በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንጌላዊው ቅዱስ ዮሐንስ። እግዚአብሔር ቢፈቅድና ቢወድ ቁጥሩ ከ12ቱ ሐዋርያት ወገንና ከአራቱ ወንጌላውያን አንዱ የሆነው የፍቅር፣ የትሕትና፣ የትዕግሥት ምሳሌ ተደርጎ ስለሚነሳው ሐዋርያው አባታችን ቅዱስ ዮሐንስ ወንጌላዊ ታሪክ እናስተዋውቃችሁ። በኢየሩሳሌም ሀገር በገሊላ አውራጃ ይኖሩ የነበሩ ሁለት ሕጋውያን ነበሩ። ለብዙ ዓመታት በትዳር ጸንተው ሲኖሩ ልጅ አልነበራቸውም ነበር። በዚህም ያዝኑና ይተክዙ ነበር። ለሁሉ የፈለገውን የሚያስፈልገውን ያሻውን የሚሰጥ አምላክ ለእነዚህ ሕጋውያን እጅግ መልከ መልካም የሆነ፣ ክብሩ ታላቅ የሆነ፣ ታዛዥ የሆነ ወንድ ልጅን ሰጣቸው። ቤተሰቦቹም ዮሐንስ ሲሉ ስም አወጡለት። አባቱ ዘብዴዎስ ሲባል በቤተ ክርስቲያን ትውፊት መሠረት ደግሞ እናቱ ከ36ቱ ቅዱሳን አንስት አንዷ የሆነችው ማርያም ባውፍሊያ ነች። ዮሐንስ ማለት የስሙ ትርጓሜ ፍስሐ፣ ደስታ ማለት ነው። ቅዱስ ዮሐንስ ከወንድሙ ያዕቆብ ከአባቱ ከዘብዴዎስ ጋር ዓሣ እያጠመደ ይኖር ነበር። ቅዱስ ዮሐንስ አስቀድሞ የዮሐንስ መጥምቅም ደቀ መዝሙር ነበር። ዮሐንስ ምዕራፍ 1 ቁጥር 35። ከአባቱና ከወንድሙ ጋር ዓሣ በሚያጠምድበት በገሊላ ባህር ላይ መረቡን ሲያበጅ ጌታችን ኢየሱስ ክርስቶስ ለሐዋርያነት ጠራው። እሱም አባቱን ሌሎቹንና ታንኳውን ትቶ ከወንድሙ ከያዕቆብ ጋር ጌታን ተከተለው። ጌታ ከሁሉ አብልጦ የወደው የነበረው ሐዋርያ እርሱም ጌታን ከሁሉ አብልጦ የወደው የነበረ ደቀ መዝሙሩ ነው። ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ በዋለበት ውሎ፣ በሄደበት ሄዶ፣ ባስተማረበት የተማረ ከእግሩ የማይጠፋ ሐዋርያ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ያንን ሁሉ መከራ ሲቀበል ከስሩ ያልተለየ ሲሆን እስከ መስቀል ድረስ የተከተለ የአምላካችን የኢየሱስ ክርስቶስ የቁርጥ ቀን ወዳጅ መሆን የቻለ ነው። ይህ ወንጌላዊ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የሚወዳትን እናቱን በአደራ የሰጠው እርሱም በአደራ የተቀበለ አገልጋይ ልጅ ሆኗት 15 ዓመት የኖረ ልዩ ሐዋርያ ነው። ዋና መቀመጫውን በኤፌሶን አድርጎ በተለይ በዚያ ዘመን ከአውሮፓ ወደ መካከለኛው ምስራቅ በሚወስደው መንገድ ዳር በተቆረቆሩት ከተሞች እየተዘዋወረ አብያተ ክርስቲያናትን በማስተከል ጳጳሳትን በመሾም የወንጌልን ብርሃን አብርቶላቸዋል። አቡሮኮሮስ ከሚባል ደቀ መዝሙሩም ጋር በመሆን በርካታ ሐዋርያዊ አገልግሎትን የፈጸመ ሲሆን በመጨረሻም በጭካኔው በሚታወቀው በንጉሥ ድምጥያኖስ ዘመን ከ81 እስከ 96 ዓ.ም ወንጌል በማስተማሩ የተነሳ በጣዖት አምላኪዎች ተከሶ ለፍርድ ቀረበ። በኋላም በፍል ውሃ ተሰቃይቶ በፍጥሞ ደሴት ግዞት ተፈረደበት። 70 ዓመትን ሙሉ የአምላኩን መከራ ስቃይ እያሰበ ያለቀሰ ታላቅ አባት ነው። ቅዱስ ዮሐንስ ከብዙ ቦታዎች ካሳያቸው ከሆናቸውና ከሌሎችም ነገሮች አንጻር ብዙ ቅጽል ስሞች አሉት። ስሞቹንም ስንመለከት ጌታችን ከሁሉ አስበልጦ የወደው የነበረ ሐዋርያ ነውና ፍቁረ እግዚእ ተብሏል። መቅድመ ወንጌል ዮሐንስ የጌታ ወዳጁ እንዳለ ዮሐንስ 19 ቁጥር 26፣ ዮሐንስ 20 ቁጥር 2። ነገረ መለኮትን በበለጠ ከሌሎች አምልቶ አስፍቶ በጥልቀት በማስተማሩ ነባቤ መለኮት ወይም ታኦሎጎስ ተሰኝቷል። ስለ ጌታም ባለው ቅናት ባሳየው የኃይል ሥራ ቦአኔርጌስ ወይም ወልደ ነጎድጓድ ተብሏል። ፍጥሞ በምትባል ደሴት በራእይ መጻእያትን በመግለጡ ባለ ራእይ በግሪክ አቡ ቀለምሲስ ይባላል። በዕለተ ዓርብ በመስቀል ስር ተገኝቶ የጌታን መከራ መስቀል በማየቱ ፊቱ በሐዘን ስለተቋጠረ ቁጽረ ገጽ ወይም ፊቱ በሐዘን የተቋጠረ የሚል ስምም ተሰጥቶታል። ዘንስር ተብሏል። ንስር ተመስጦ ያለው በራሪ እንስሳ ነው። መጥቆ በሮ ወደ ምድር ቁልቁል ቢያይ ቅንጣት ታህል ሥጋ አትሰወረውም። ዮሐንስም ቀዳሚሁ ቃል ብሎ ሰማያዊ ልደቱን ቃል ሥጋ ሆነ ብሎ የምድራዊ ልደቱን ይናገራል። በንስርም ይመሰላል። ሐዋርያው ቅዱስ ዮሐንስ ወንጌሉን የጻፈው በኤፌሶን ነው። ዘመኑ መቼ ነው ቢሉ ጌታ ባረገ በ30 ዓመቱ። የተጻፈበት ቋንቋ ጽርዕ ይባላል። እናም ወንጌሉን ሲጀምር በመጀመሪያ ቃል ነበር ብሎ መጻፍ ሲጀምር ራእይ ያያል። ከዋነኞቹ መላእክት አንዱ ከትልቅ ሐይቅ ዳር ቁጭ ብሎ የሐይቁን ውሃ በእንቁላል ቅርፊት እየጨለፈ ወደ መሬት ያፈሳል።
ቅዱስ ዮሐንስም ጠጋ ብሎ ምን እየሠራህ ነው ይለዋል። የሐይቁን ውኃ ወደ መሬት አፍስሼ ለመጨረስ ነው ይለዋል። ይህ እንዴት ይሆናል? ደግሞም በእንቁላል ቅርፊት ይለዋል። ይህ ሐይቅ ፍጡር ነው፣ ከረጅም ዘመን በኋላ ሊሳካልኝ ይችላል። አንተስ ቢቀዱት የማያልቀውን ቢጀምሩት የማይጨርሱትን የመለኮትን ነገር የምትመራመር አለው። በዚህ ጊዜ ቅዱስ ዮሐንስ የጀመረውን አቁሞ ቃል ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ወደ ምስጢረ ሥጋዌ ይገባል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14። በአጠቃላይ ከመጽሐፍ ቅዱስ ክፍሎች ውስጥ አምስት መጽሐፍን ጽፏል። እነዚህም የዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት፣ ሁለተኛ የዮሐንስ መልእክት፣ ሦስተኛ የዮሐንስ መልእክትና ዮሐንስ ራእይ ናቸው። ከሐዋርያት መካከል ሞትን ያልቀመሰ፣ በሕይወተ ሥጋ እያለ ወደ ሰማይ የተነጠቀ፣ ብሔረ ሕያዋን የሚኖር ሐዋርያ ነው። ጌታችንም ለቅዱስ ጴጥሮስ ዮሐንስ እኔ እስክመጣ ድረስ በሕይወት ይኖር ዘንድ ብወድስ ምን አግዶህ? ዮሐንስ ምዕራፍ 21 ቁጥር 20። ይህም እስከ ምጽአት ድረስ እንደሚኖር መናገሩ ነው። በማቴዎስ 16 ቁጥር 18 ላይ እውነት ሞትን የማይቀምሱ አንዳንድ አሉ ያለው ቃል ለቅዱስ ዮሐንስና መሰሎቹ የተነገረ ቃል ነው። በ99 ዓመቱ በጥር 4 ከነሥጋው ተሰወረ። ቤተ ክርስቲያንም ለዚህ ታላቅ ሐዋርያ በስሙ ጽላት ቀርጻ፣ በስሙ ቤተ ክርስቲያን አንጻ ወር በገባ በአራት ወርሃዊ መታሰቢያውን እንዲሁም በዓመት ደግሞ መስከረም 4 ቀን ልደቱን፣ ጥር 4 ቀን በዓለ ሥራውን፣ ግንቦት 16 ቀን ራእዩን ያየበትን ዕለት በደማቅ ሁኔታ በማህሌት፣ በቅዳሴ፣ በውዳሴ በዓሉን አክብራ ትዘክረዋለች። የሐዋርያው የቅዱስ ዮሐንስ ረድኤት በረከት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።